ዲታው የዋሻ ሰው፣ የዳግ ባችለር እውነተኛ ታሪክ። ትርጉም ፓስተር ጥሩነህ ወልደ ሥላሴ። አታሚ ብርሃንና ሰላም ማተሚያ ድርጅት። ተራኪ ጥላሁን ሸዋለማ። ምዕራፍ 17፣ ወደ ቤት መመለስ።
ሰላም ጤና ይስጥልኝ ውድ የትረካው ተከታታዮቻችን፣ ባለፈው ሳምንት ዳግ ስለ ህንዶች የሚወራውና ውስጥ ገብቶ ህንዶችን እንዳየው ደግሞ የተለየ እንደሆነ አይተን በዚያ ውስጥም እነሱን በማስታረቅና በማገልገል እንደተጠመደ አይተን ነበር ትረካውን ያቆምነው። የዛሬውን ተከታይ ክፍል እነሆ። ወደ ቤት ገስግሼ ስገባ የወንፊቱ በር በኋላዬ ገጭ ብሎ ተዘጋ። ወደ ካቭሎ መሄድ የሚፈልግ እንዳለ ጠየቅኳቸው። ልጆቹ እየሮጡ መጡ። ኬረንም የመጨረሻውን ዳቦ ወደ ምድጃው ከታ ወዲያ ወዲህ የሚሯሯጡ አይኖቿን ወደ እኔ አዞረች። ኬረንም በምን አይነት ሁኔታ ወደ ኮቭሎ እንደምንሄድ ጠየቀችኝ። ከዴቭ የስልክ መልእክት አግኝቻለሁ። ወደ ቤት ሄጄ የምሠራው ሥራ አለ። ዕቃዎችን ለመጠቅለል ምን ያክል ጊዜ ይጠይቃል ስል እሷም ዳቦ ሳይበስል ለመሄድ እንደማንችልና በአጭር ጊዜ ውስጥ ዕቃቸውን መጠቅለል እንደሚችሉ ነገረችኝ። እኔ በጣም ተጣደፍኩ። በቀጣዩ ቀን ጠዋት ሁሉም ሰው በተጠራ ጊዜ ካልጋው እየዘለለ ወጣ። ጉዟችንንም በማለዳ ጀመርን። ፓስተር ጆንና ሚስ ፊሊፕስን ሚኪያስም እንዲህ ብሎ ጠየቀኝ። ፓስተር ጆንና ሚስ ፊሊፕስን እናገኛቸው ይሆን? ወደ አውራው ጎዳና ስንገባ እነ ፊሊፕስ ለእኛ ልጆች እንደ ወላጅ ስለነበሩ ልጆቻቸውን ሁሉ በጣም ይወዷቸው ነበር። አዎ፣ በእርግጥ እናያቸዋለን፣ የቤተ ክርስቲያን አባሎችን ሁሉ እናገኛቸዋለን አልኩት። ሁላችንም ወደ የቤታችን የመመለሳችን ደስታ እየተካፈልን ስለነበር መኪናው ወሬ በወሬ ሆነ። ግን ወደ እኩለ ቀን ሲሆን ወሬው ሁሉ አበቃ። ሁሉም አንቀላፋ። መኪናዋ መንገዱን እየጠቀለለች የምትበላው ይመስላል። እኔም ከራሴ ጋር እየተጫወትኩ ብቻዬን ቀረሁ። አንድ ቀን ኬረንን ስለምንሠራው ሥራ ምንነት ጠየቅኳት። ማገዶ እንጨት መቁረጥ ከሆነ ሥራዬ ባለሰንሰለት መጋዝ ያስፈልገኛል። ለገዛነው መሬት መክፈል የምችለው በዚህ አይነት ነው። ባንኩም ፈጽሞ እምቢ ብሎኛል። ይህንን ለባለቤቴ አማከርኳት። ለምን ምን አሉ ስትል ጠየቀች። ተቀማጭ ገንዘብ ስለሌለኝ አናበድርህም አሉኝ አልኳት። ያደግኩ ሰው ባልሆን ኖሮ ባለቀስኩ ነበር። የመጀመሪያውን ክፍያ እንኳን ሳልከፍል መሬቴን ማጣቴ ነው። ግን ለመበደር ካልቻል እንዴት ነው ገንዘብ ለማግኘት የምንችለው? ስትል በሰቀቀን አይኖቿ ተመለከተችኝ። እኔም የጠየኳቸው ይህንኑ ነው አልኳት። ምንም አላመኑኝም። እንደኔ ላለ ሰው የማበደር አደጋ ለመውሰድ አልፈለጉም። ለእነሱ እኔ አንድ ቆሻሻ ዱርዬ ነኝ። ፓስተር ጆ የደረሰብኝን ችግር በሰማ ጊዜ ሳያመነታ እጁን ወደ ኪሱ አስገብቶ የቼክ ደብተሩን አወጣና መጻፍ ጀመረ። የ300 ዶላር ቼክ ጻፈና በቻልክ ጊዜ ትከፍለኛለህ ብሎ ሰጠኝ። አፌን ከፍቼ ቀረሁ። ይህ ሰው ካወቀኝ አጭር ጊዜ ነው። እኔም ውለታው ስላለብኝ በዚያችው ቅጽበት የዚህን ሰው ገንዘብ መልሼ መክፈል ቅድሚያ የምሰጠው ጉዳይ መሆኑን ወሰንኩ። እንዳልኩትም አደረግኩት። ፓስተር ፊሊፕስ እኔ ከመወለዴ በፊት ጡረታ ወጥቶ ወደ ኮቭሎ የመጣ ሰው ነበር። በዚያ አንዲት ቤተ ጸሎት ቆየት ብሎም አንዲት ትምህርት ቤት ሰርቷል። አንዳንድ ሰዎች ወንጌል መስበክ በጡረታ ጊዜ ጥሩ ገንዘብ የሚያስገኝ ሥራ አድርገው ይገምታሉ። ፓስተር ፊሊፕስ ግን እንዲህ አይደለም። ጡረታ አልወጣም ብሎ እምቢ ያለ ሰው ነው። እስከምወድቅ ድረስ ለጌታ እሠራለሁ አለ። ሰራም። የአኗኗሩ ዘዴ ልቤን ነካው። ዕድሜው 80 ዓመት ሲደርስ ነበር ወደ ኮቭሎ ተመልሶ የራሱን ቤት የሠራው። በእርግጥ መጠነኛ እርዳታ አግኝቷል። በ80 ዓመቱ ቤቱን ለመስራት ግንድ ሲሸከም ስታዩት የ50 ዓመት ሰው ይመስል ነበር። ይህ ሥጋ ለመመገብ ለጤና ጥሩ ነው የሚባለው ነገር አንድ እውነት የሆነ ነገር አለው ማለት ነው እያልኩ አንድ ቀን ለኬረን ስነግራት ትዝ ይለኛል። ግሩም የሆነው አትክልታቸው ትውስ ይለኛል። በሁለት ምክንያቶች የተነሳ ምግባቸውን በሙሉ ከጓሯቸው ነበር የሚለቅሙት። አንደኛው ምክንያት ጤናቸው ሲሆን፣ ሌላው ምክንያት ደግሞ የገንዘብ ወጫቸውን መቀነሱ ነበር።
ለምግብ የሚያወጡት ገንዘብ በቀነሰ መጠን ወንጌልን ለማሰራጨት የሚሰጡት እየጨመረ ይሄድ ነበር። ካለቻቸው አነስተኛ ወርሃዊ ገቢ ከ150ውን ለተለያዩ የወንጌል አገልግሎቶች ይሰጣሉ። የዚህ የተቀደሰ ሰው ጸሎት ክርስቶስን ለመቀበል እንድወስን እንዳደረገኝ አውቃለሁ። ጆና ሚሪያም ፊሊፕስ በየጠዋቱ የሚጸልዩላቸው ከ50 በላይ የሚሆኑ ሰዎች አሏቸው። ፓስተር ጆ እያንዳንዱን ሰው በስሙ እየጠራ ስላለበት ችግር ይጸልይለታል። ከመጽሐፍ ቅዱሱ ጋር ብዙ ጊዜ ይሰለፋል። የመንፈሳዊ ኃይሉ ምስጢር ይህ እንደሆነ እርግጠኛ ነኝ። ትዕግሥት ማጣት፣ መቆጣት የሚባል ነገር ሲያልፍም አይነካካው። በሚያስጨንቅ ነገር ውስጥ እንኳን ሲያልፍም ረጋ ባለ መንፈስ ነበር። ወደ ካሊፎርኒያ ያደረግነው ጉዞ በጣም ከባድ ነበር። ምንም ሳንቆይ በቀጥታ እየነዳን ነበር የሄድነው። ከጉዞ መጨረሻ በተራራው ላይ ያለችው ቤታችን ምንም ሳይደርስባት ስናያት በጣም ደስ አለን። ከመኪናው ስንወጣ ሰውነታችን ደርቆ ነበር። እያንዳንዱ ሰው ከመኪናው ወጥቶ ወደ ቤት ሲሮጥ አንዳንድ ዕቃ ይዘው እንዲገቡ ጠየቅኳቸው። በኮቭሎ ያሳለፍነው ጊዜ ፈጥኖ ኮበለለ። የምንሰራበት ጊዜ አጠረን እንጂ ብዙ የሚሰሩ ነገሮች ነበሩ። እነ ፊሊፕስን ግን ጊዜ ወስደን ደህና አድርገን ነው ያነጋገርናቸው።
ተመልከቺ ማም፣ ማን የመጣ ይመስልሻል?
ብሎ ፓስተሩ ለባለቤቱ ከተናገረ በኋላ ሊገናኘን ወደ በሩ መጣ። በበሩ ላይ የመተቃቀፍ ሰላምታ በምንሰጣጥበት ጊዜ ልጆቻችንም እያንዳንዳቸው ሰላምታ ተለዋውጠው ወደ ውስጥ ገባን። የሚዘጋጀው ምግብ ሽታ ቤቱን ሞላው። ሚሲስ ፊሊፕስ የአፕል ወጥ ስትሠራ ነበር። ፓስተሩም ያግዛት ነበር።
ስራሽን ቀጥይ፣ እኛም ወደ ወጥ ቤቱ ገብተን እንረዳሻለን
አለች ኬረን። ሚሲስ ፊሊፕስ ለእያንዳንዳችን ሽርጥ ሰጠችንና ወደ ወጥ ቤት ገብተን እኔም በመላጡ በኩል መርዳት ጀመርኩ።
ሰውነትህ ደህና ነው
አልኩት ፓስተር ፊሊፕስን።
ዕድሜህ አሁን ምን ያህል ደርሷል
ብዬ ጠየቅኩት።
93 ዓመቴ ነው ዳግ፣ ዕድሜ ገፍቷል
አለ። ታስደንቀኛለህ አልኩ ራሴን እየነቀነቅኩ። በእጁ ይዞ ሲልጠው የነበረውን apple ለቀቅ አደረገና ከጠረጴዛው ላይ ደገፍ ብሎ ቆመ።
ዳግ ታውቃለህ፣ ከእንግዲህ ምንም አልጠቅምም። እነዚህን አፕሎች መላጥ ራሱ ያለኝን ጉልበት በሙሉ አሟጦ ይወስድብኛል። ቢሆንም የቻልኩትን ያክል ደክሜ ደግሜ ደጋግሜ መስራት እፈልጋለሁ።
ቃላቶቹ ሊያስለቅሱኝ ምንም ያክል አልቀረም። ምክንያቱም የሚናገረውን ከልቡ እንደሚናገር አውቅ ነበር። ይህ ሰው ሌሎችን ለመባረክ በእውነት የኖረ ሰው ነው። አራታችን በአንድ ላይ ሆነን የአፕሎቹን ሥራ ወዲያው አጠቃለልን። ከዚያም እጆቻችንን ተጣጥበን ወደ ጠረጴዛው ቀረብን።
ዳግ
አለ ፓስተር ጆ እንባ ባቀረሩ አይኖቹ አተኩሮ ወደ እኔ እየተመለከተ።
ጌታ ለአገልግሎቱ እየጠራህ ነው ይመስለኛል አልልም፣ አውቃለሁ ነው የምለው። እንዴት እንደሚፈጽመው አላውቅም። ሚስትና ልጆች ላሉት ሰው ነገሩ ቀላል አይደለም። ግን እግዚአብሔር ከጠራህ ችግሩ የእርሱ ይሆናል፣ መፍትሔም ይፈልግለታል።
ተስፋ አለኝ አልኩ። በሕይወቴ ያባከንኩት ጊዜ ትውስ አለኝ። ከመደበኛ ትምህርቴ አንጻር ነገሩን ስመለከተው የወንጌል አገልጋይ ለመሆን ዝግጁ አልነበርኩም።
በዚህ ነገር በኃይል ስለማምንበት
አለ ፓስተር ጆ፣
መጽሐፍቶቼን በሙሉ ለአንተ ተናዝዣለሁ። ናና ቤተ መጻሕፍቴን ላሳይህ።
ተነስተን ወደ ቤተ መጻሕፍቱ ስንሄድ ወይዛዝርቱም ተከትለውን መጡ። በሥነ ሥርዓት የተደረደሩ ብዙ መጻሕፍትን አየን። ይህ ሁሉ ከየት መጣ ብዬ ጠየቅኩት።
ኦ ከዚህም ከዚያም፣ ግን አትርሳ፣ በወንጌል አገልግሎት ከ60 ዓመታት በላይ ቆይቻለሁ። ያ ጊዜ ያን ያክል ረጅም ጊዜ የቆየ ሰው ብዙ መጻሕፍትን ሊያጠራቅም ይችላል
አለኝ።
አዎ ልክ ነው። የሚስዮን ኮንፈረንስ ፕሬዝዳንት ሆኖ ሰርቷል። ብዙ ቦታዎችን ተጉዞ አይቷል
አለች ሚስስ ፊሊፕስ።
በሄደበት አዳዲስ መጽሐፍቶችን ገዝቶ ይዞ ይመጣል።
ቀስ ብዬ በግርምት አፏጨሁ። ለሦስት ሰዎች ለሕይወታቸው ሙሉ የሚበቁ መጻሕፍት አሉ።
ምን ያክል ጊዜ ከዚህ ትቆያለህ? እስከ ሰንበት ከዚህ ትቆያለህ?
ሲል ፓስተሩ ጠየቀኝ። አዎ፣ እስከ ሰንበት እዚህ ነን፣ እሁድ ጠዋት ግን በማለዳ እንወጣለን ብዬ መለስኩለት።
መልካም። ታዲያ ለምን ሰንበት ዕለት አትሰብክልንም? ወዳጆች ሁሉ ሊያዩህና ሊሰሙ ይወዳሉ
አለ ፓስተር ጆ። ደስ ይለኛል ፓስተር በማለት ፈቃደኛ መሆኔን አረጋገጥኩለት። ግሩም የሆነች ሰንበት ከወዳጆቻችን ጋር ካሳለፍን በኋላ ለናቫሆዎች የጀመርነውን ሥራ ለመቀጠል ወደ ኒው ሜክሲኮ ጉዟችንን ጀመርን። ከ2 ሳምንታት በኋላ ፓስተር ጆ መሞቱን ሰማን። ሌሊት ከአልጋ ወድቆ ከዚያ መነሳት አልቻለም። ባለቤቱም መልሳ ወደ አልጋው ልታወጣው ብትሞክር አልቻለችም።
ግድ የለም ማም
አለ በወለሉ ላይ እንደተዘረረ።
በዚሁ ላይ እንዳለው ልብስ አልብሽኝ፣ ተመችቶኛል
አላት። ከዚያም ከወለሉ ላይ እንዳለ ልብስ አልብሳው ጠዋት የሚረዳኝ አገኝ ይሆናል ብላ ስትጠባበቅ ሰውየው አረፈ። ከ2 ሳምንታት በፊት ስላየሁት ደስ አለኝ። አንድ ቀን ስልክ ተደወለ።
ሪቻርድ ስዋርትዝ ነኝ። የሰሜን ካሊፎርኒያ የወንጌል ሥራ ዘርፍ ጸሐፊ ነኝ
አለ። ብዙ ጊዜ በመንገድ ስንተላለፍ አይቸው ስለነበር ትዝ አለኝ።
ዳግ፣ በናቫሆ ህንዶች መካከል ስላደረግከው የወንጌል ጥረት እንደቀና ሰምተናል። አሁን በዚህ በሰሜን ካሊፎርኒያ በፓስተርነትና በወንጌላዊነት እንድታገለግል ሁኔታዎችን እያመቻቸን ነው። በዚህ ለመስራት ትፈልጋለህ?
አለኝ። እፈልግ ይሆን? ቤቴና ወዳጆቼ ያሉት በሰሜን ካሊፎርኒያ ነው። እንዲያውም ጥሪው አስጎመጀኝ። ግን ደግሞ በጣም መጓጓቴም እንዲታወቅብኝ አልፈለግኩም።
በተለየ እኔ ፓስተር እንደሆነላት የምታስባት ቤተ ክርስቲያን አለች?
ስል ጥያቄን አቀረብኩ።
አዎ፣ አሁን የምናስባቸው ሁለት ያክል አብያተ ክርስቲያናት አሉ። አንዷ ኮቭሎ በምትባል ትንሽ ከተማ የምትገኝ አነስተኛ ቤተ ክርስቲያን ናት። ምናልባት ስለ እርሷ ሰምተህ ታውቅ ይሆናል
አለ። ይህን ስሰማ ራሴ ዞረ። በሰሜን ካሊፎርኒያ ካሉት 130 አብያተ ክርስቲያናት በበለጠ ለማገልገል የምፈልገው በዚች ቤተ ክርስቲያን ነው። ይህን ስትሰማ ኬረን ዘለለች። እሺ በል እሺ በል እያለች ማሾክሾክ ጀመረች። ምንም እንኳን ውሳኔው በአእምሮዬ ውስጥ ያለቀ ቢሆንም መጀመሪያ ነገሩን ወደ ጌታ ማቅረብ እንደሚገባኝ አውቅ ነበር።
እሺ፣ እንነጋገርበታለን፣ እንጸልያለንም፣ እንደገና እንገናኛለን
ብዬ ስልኩ ተዘጋ። ኬረን ግን ከመቸኮሏ የተነሳ አንተ እስከምትጸልይ እኔ ዕቃውን ጠቀልላለሁ አለች። ይህ ተአምር ካልሆነ ተአምር የለም ማለት ይቻላል። እንደ ኮቭሎ ያለች ቤተ ክርስቲያን ታስፈልገኝ ነበር። ምክንያቱም ሰዎቹ የማደርገውን የማላውቅ መሆኔን ያውቃሉ፣ ግን ይወዱኛል። የድሮ ወዳጆቻችን ፓስተራቸው ሆኜ በመመለሴ በጣም ደስ አላቸው። በመጨረሻ ወደዚያ ቦታ በደረስኩ ጊዜ የተገነዘብኩት ነገር ቢኖር ስለ ፓስተርነት ሥራ ብዙ የማላውቅ መሆኔን ነው። የቦርድ ስብሰባ እንዴት እንደሚካሄድ እንኳን አላውቅም ነበር። ራሴ አንድ ሐሳብን አቀርባለሁ፣ ሐሳቡንም እኔው ራሴ እደግፈዋለሁ። ሰዎቹ ግን በሰፊ ትዕግሥት ቻሉኝ፣ ወደዱኝ፣ ደገፉኝም። በእግዚአብሔር በረከት ጉባኤው አደገ፣ በለጸገም። ከቤተ ክርስቲያኑ አጠገብ የነበረውን ቦታ ገዝተን ተጨማሪ ክፍሎችን ሰራንበት። ከፓስተርነት ሥራዬ ተጨማሪ የወንጌል ጥረት እንዳካሂድ ይጠበቅብኝ ነበር። የመጀመሪያ የወንጌል ጥረቴን በኮቭሎ አካሄድኩ። በመጀመሪያው ማታ ወደ 100 የሚሆኑ ሰዎች መጡ። የሕዝቡ አመጣጥ እስከ መጨረሻ በጥሩ ሁኔታ ቀጠለ። በመጨረሻ 12 ሰዎች ራሳቸውን ለጌታ ሰጥተው በዚያችው ዓመት ተጠመቁ። በአጭሩ የአገልግሎት ጊዜ የምዕመናን ቁጥር ከ86 ወደ 112 ከፍ አለ። ከፓስተርነት ሥራ ይልቅ ብዙውን ጊዜን የሚወስደው የወንጌል ጥረቱ ስለሆነ የፓስተርነቱ ሥራ ቀርቶ ሙሉ ጊዜን ወንጌል በመስበክ እንዳሳልፍ ጠየቅኩ። ተፈቀደልኝ። አሁን ባለፈው ጊዜ እንደገና ወደ ኮቭሎ ሄጄ በሰንበት ቀን ሰብኬያለሁ።
ወደ ጉባኤው ስመለከት ብዙ ቅርቦቼ የነበሩትን ሰዎች አየሁ። ቻር ወደ ኮቭሎ በመጣ ጊዜ መጀመሪያ ያየናት ሴት እርሷ ነበረች። በዚያ ዘመን እርሷ ዱርዬ ነበረች፣ እኛም እንደዚያው ነበርን። ወደ ስብሰባ ጋበዝኳት። መጣች፣ ታማኝ አባል ሆነች። እንደዚሁም እናቷ ፖሊን ከእሷ ጋር መጣች። እናቷ ስለለመነቻት የነ ፊሊፕስ የልጅ ልጅ ኤድዊና ወደ ቤተ ክርስቲያን መጣች፣ አመነች። አሁን ታማኝ የቤተ ክርስቲያን አባል ናት። ሚሲስ ፊሊፕስ ደጋግማ ምነው ተነስቶ እርሱ ለሠራው ቤተ ክርስቲያን ስትጠነቀቅላት ባየህ እንዴት ኩራት በተሰማው ነበር አለች፣ እምባ እያቀረራት። በአንተ ስብሰባ ጊዜ የልጅ ልጃችን መጥታ አምና መጠመቋን ቢያይ ኖሮ እንዴት በተደሰተ እያለች ታለቅስ ጀመር። ዮሐንስም እንዲሁ አለ። ይህ ሰው ያደገው በቤተ ክርስቲያን ውስጥ ሲሆን ይህችን ቤተ ክርስቲያን ትቶ ላለፉት 30 ዓመታት የፕሬስቢቴሪያን ቤተ ክርስቲያን አባል ሆኖ ነበር የቆየው። የወንጌል ጥረቱ በተጀመረ ጊዜ መምጣት ጀመረ። ያለማቋረጥ ስብሰባውን ተከታተለ። ባመነ ጊዜ በሕይወቴ ለመጀመሪያ ጊዜ ያጠመቅኩት ሰው እርሱ ነበር። አሁን ግን ጠንካራ አማኝ ነው። የሰንበት ትምህርትም ያስተምራል። የቻርንን እናት አግብቷል፣ ማርታ። ኦ፣ ማርታን መመልከት መልካም ትዝታ ይቀሰቅሳል። ታሪኩ ረጅም ነው፣ ግን መነገር የሚገባው ታሪክ ነው። ምንም እንኳን በትንሣኤ እሁድ ጠዋት ወደ ቤተ ክርስቲያን ስለመሄድ ያለኝ አስተያየት የተቀላቀለ ቢሆንም እሄዳለሁ ብዬ ወሰንኩ። ከሌሎች ሰባኪያን ጋር መቀላቀል ጥሩ ነው። የትንሣኤ ታሪክ መስማትም ምንም ጊዜ ከቶ አይሰለቸኝም። በዚህ ዕለት የጠዋቱን ጸሎት እንዳደርግ ስለጠየቁኝ ሙሉ ልብሴን ለብሼ ነበር የሄድኩት። ከአገልግሎቱ በኋላ መኪናዬን እየነዳው ወደ ቤቴ ስሄድ በአንድ የጴንጤቆስጤ ቤተ ጸሎት አጠገብ አለፍኩ። በዚያን ጊዜ ቁምና ወደዚች ቤተ ክርስቲያን ግባ የሚል ጠንካራ ስሜት መጣብኝ። በዚያ ቀን በዚያች ቤተ ክርስቲያን ሰባኪው እኔ እንደሆንኩ ተሰማኝ። ግን ለምን ይህን አደርጋለሁ ስል ራሴን ጠየቅኩ። እኔ የአድቬንቲስት ቤተ ክርስቲያን ፓስተር ነኝ አልኩኝ ለራሴ። አልፌ ሄድኩ። ግን እግዚአብሔርን አልታዘዝም እንዳልኩ የሚሰማኝ ጠንካራ ስሜት ወደ እኔ መጣ። ስለዚህ መኪናዬን አዙሬ ወደ ቤተ ክርስቲያኗ ሄድኩኝ። ደግሞም አልኩ፣ ይህ የራሴ ስሜት ብቻ አለመሆኑን እንዴት አውቃለሁ? በዚህ አይነት ክርክር ከራሴ ጋር ቀጠልኩ። አሁን ወደ ቤተ ክርስቲያኗ ገብቼ ለፓስተሩ እግዚአብሔር ዛሬ ከዚህ እንድሰብክ አዞኛል፣ አንተም ቁጭ ብለህ አድምጥ ልለው ነው ብዬ ራሴን ከጠየቅኩ በኋላ እንዲህ አልኩ። ይህ ነገር የሚሰማኝ ስለደከመኝ ይሆናል አልኩና እንደገና መኪናዬን አዙሬ ወደ ቤቴ ጉዞዬን ቀጠልኩ። ከራሴ ጋር በመሟገትና በመጸለይ ስንት ጊዜ እንደተመላለስኩ አላውቅም። መጨረሻ ወደ ቤቴ ሄድኩ። ቁርሴን ለመብላት ከረባቴን አውልቄ በመስኮቱ አጠገብ አስቀመጥኩት። ወደ ማቀዝቀዣው ቁም ሳጥን ሄጄ አንድ ሙዝ ሳወጣ ያው ስሜት ተመልሶ መጣብኝ። እንደ ዮናስ አልታዘዝም በማለት እንደ ኮበለልኩ ተሰማኝ። እንዲህ አልኩ፣ ጌታ ሆይ ይህን ነገር አላስተውለውም፣ ግን መሄድ ይሻላል። እንደገና ከረባቴን አድርጌ ጉዞዬን ጀመርኩ። የት ነው የምትሄደው? ስትል ኬረን ጠየቀች። ወደ ቤተ ክርስቲያን አልኳት። አዎ አለች። ይህን ብቻ ነው ያለችው። አልተደነቀችም። ምክንያቱም እሷ የማታስተውለውን ነገር እሰራለሁ። በመኪና ሄድኩና ከቤተ ክርስቲያኑ ፊት ለፊት መኪናዬን አቆምኩ። ስገባ ስብሰባው ተጀምሯል። ቄሱ ሕዝቡን ለጸሎት እንዲንበረከኩ ጠይቋል። መንፈስ ቅዱስ በሰባኪው ላይ እንዲወርድ እንዲጸልዩ ጠይቋል። ወደ መጨረሻው መቀመጫ ሄጄ በጸሎት ተንበረከኩ። በጴንጤቆስጤ ቤተ ጸሎት የሚጸለየው ጸሎት እንደ ሌሎች አብያተ ክርስቲያናት ጸሎት አይደለም። ለረጅም ጊዜ ይጸልያሉ። ደግሞም ጸጥ ብለው አይደለም የሚጸልዩት። አንዳንዶች ጮኸው ሲጸልዩ፣ ሌሎቹ ደግሞ ያኩተመትማሉ። ሌሎችም በልሳን ይናገራሉ። በአጠገቤ የነበረች ሴት ወይዘሮ ስትጸልይ ስለ ጃፓኒዝም ሞተር ብስክሌት የምትናገር ይመስላል። እኔ ግን ስጸልይ የነበረው ወደዚህ የመጣሁት በአንተ ፍቃድ ነው ወይስ ዝም ብዬ በራሴ ስሜት ነው? እባክህ ግለጽልኝ እያልኩ ነበር። በአእምሮዬ የሚታየኝ ምን ነበር? ሰዎቹ ጸልየው ሲጨርሱ ፓስተሩ ወደ መድረኩ ናና ስበክ ሲለኝ ነው። ግን ምን ልል ነው?
እያልኩ ተንበርክኬ ከእግዚአብሔር ጋር እወያይ ነበር። በዛን ጊዜ አንድ ሙሉ ስብከት በአእምሮዬ ውስጥ ገባ። ተዘጋጅቶ የተሰጠኝ ይመስላል። ጸሎቱ ወደ አንድ መደምደሚያ ደረሰና ሰዎቹም አንድ በአንድ ወደ መቀመጫቸው ሲመለሱ ሁኔታው ጸጥ ማለት ጀመረ። እኔም ከተንበረከኩበት ተነስቼ ቁጭ አልኩ። ያን ጊዜ ፓስተሩ ሬይ ሆል ወደ መስበኪያው ወጣና ወደ እኔ ቀጥ ብሎ እየተመለከተ እንዲህ አለ።
ዛሬ አንድ አድቬንቲስት ወንድማችን በመካከላችን ይገኛል። ፓስተር፣ በዚህ ጠዋት ስለ ጌታ የምትነግረን መልእክት አለህ ወይ?
የምትሰጠው ምክር አለህ ወይ ማለቱ እንደሆነ ገባኝ። ልቤ ዘለለ፣ ግን ስሜቴን ለመደበቅ ሞከርኩ። እንደ ተቻለኝ መጠን ቀስ ብዬ ብድግ አልኩ።
ፓስተር፣ ነገሩ እንዴት እንደሆነ ታውቃለህ? እኛ ሰባኪያን ጥቂት ነገሮችን ብቻ መናገር አንችልም
ብዬ ልቀመጥ ስል ተመልሶ ወደ እኔ መጣና
ታዲያ ለምን በሙሉ ስብከቱን አትወስደውም?
ሲል ልቤ በደረቴ ውስጥ መፈራገጥ ስለጀመረ እንዲህ አልኩ። ይህስ ሊሆን አይችልም አልኩኝ በውስጤ። ነገር ግን መጽሐፍ ቅዱሴን ይዤ ወደፊት ስራመድ እግዚአብሔር በፈለገኝ ቦታ ላይ መሆኔ ተረጋገጠልኝ። ወደዚች ቤተ ክርስቲያን ያመጣኝ አመጣጥ አስደናቂ ስለነበር ነው። እግዚአብሔር እንደሚመክረኝና የምናገረው ቃልም እንደሚሰጠኝ አወቅኩ። ወደ መስበኪያው ሄጄ መጽሐፍ ቅዱሴን ወደ ዮሐንስ ወንጌል ምዕራፍ 8 ሳወጣ በአየር ላይ የምንሳፈፍ ይመስለኝ ነበር። ሁሉም ነገር አስቀድሞ ታስቦበት ልምምድ የተደረገበት ይመስል በየስፍራው ስክት ስክት አለ። በዝሙት ስለተያዘችው ሴት መስበክ ጀመርኩ። ቃላቶቹ ከአፌ ይጎርፉ ጀመር። በብዛት አሜን፣ እግዚአብሔር ይመስገን የሚሉ ቃላት ይሰሙ ነበር። ያም ያስረዳኝ ጉባኤው ከኔ ጋር መሆኑን ነበር። ይህም ለልቤ ግለትን ሰጠኝ። ምን ነው አድቬንቲስት ቤተ ክርስቲያን ይህን የመሰለ ነገር ተጨምሮ ቢሰማ አልኩኝ በልቤ። በመጨረሻ ተማጽኖ አቀረብኩ። ብዙ ሰዎች ወደፊት መጡ። አብረን ጸሎት አደረግን። ሰዎቹ መጥተው ካበቁ በኋላ ፓስተር ሆል እንባ በፊቱ ላይ እየወረደ ወደ እኔ መጣ።
ፓስተር ዳግ
አለ እንባ እየተናነቀው፣
ዛሬ ጠዋት ወደዚህ የላከህ እግዚአብሔር ነው።
እንዴት አወቀ ብዬ ገረመኝ።
አሞኝ ነበር። ምን እንደማደርግ ስላላወቅኩ እጸልይ ነበር። ባለቤቴን እንድትሰብክ ብጠይቃት ፈርታ እምቢ አለችኝ። አየህ ወንድም ዳግ፣ እግዚአብሔር ለጸሎቴ መልስ እንድትሆን አንተን ላከ።
ከዚህ ቀን በኋላ እግዚአብሔር በየቤተ ክርስቲያኑ ሰዎች እንዳሉ ታወቅኩ። ምንም እንኳን ትምህርታቸውና እምነታቸው የተለያዩ ቢሆንም ጸሎታቸውን ይሰማል ይመልሳልም። ግን ኢየሱስ ተመልሶ ከመምጣቱ በፊት ይሰበሰባሉ፣ መንጋውም እረኛውም አንድ ይሆናል። በራእይ ምዕራፍ 14 ቁጥር 12 መሠረት። በዚያ ቀን ወደ ቤቴ ከመመለሴ በፊት ፓስተሩ ተመልሼ እንድመጣ ጋበዘኝ። እኔም እመጣለሁ ስል ቃል ገባሁለት። እንግዲህ ማርታን ያገኘኋት እንዲህ ነበር። በሌላ እሁድ ቀን ያችን ቤተ ክርስቲያን ለመጎብኘት ተመልሼ ስሄድ አንዲት ስፓኒሽ ሴት ከፊት ለፊቴ ተቀምጣ ነበር። እንግሊዘኛ ለመናገር የማትችል መሆኗ ገባኝ። ያን ጊዜ ወደ ጌታ አጠር ያለች ጸሎት አቀረብኩ። ከእርሷ ጋር ያገናኘኝ ዘንድ ጸሎት አደረግኩ። ጸሎቴን ስጨርስ ፓስተሩ እንዲህ አለ፣
ቁሙና በአካባቢያችሁ ያሉትን ሰዎች ሰላም በሏቸው።
ያን ጊዜ እግዚአብሔር መንገዱን እንደከፈተ ታየኝ። ስለዚህ ሰዎች ሰላምታ ሲለዋወጡ በስፓኒሽ እህቴ እንደምነሽ አልኳት። አንድ አብሮኝ ይኖር ከነበረ ሜክሲካን ጓደኛዬ ትንሽ ስፓኒሽ ተምሬ ነበር። ቋንቋን በሰማች ጊዜ በደስታ ፊቷ ፈካ። ለማስተዋል በማልችልበት ፍጥነት ስፓኒሹን አዥጎደጎደችው። እጄን አነሳሁና ቀስ ብለሽ ተናገሪ አልኳት። ያን ጊዜ በሰባራ ስፓኒሽ ንግግሬ
የሚነገረውን ታስተውያለሽ ብዬ ጠየቅኳት።
አይ አላስተውለውም፣ ግን ይህ የእግዚአብሔር ቤት ስለሆነ ዝም ብዬ እመጣለሁ አለች።
እኔ ወደ ቤተ ጸሎት የምሄደው በቅዳሜ ዕለት ነው። በእኔ ቤተ ክርስቲያን ብዙ ስፓኒሽ ተናጋሪዎች አማኞች አሉ። በሚቀጥለው ቅዳሜ መጥተሽ ጎብኚኝ
ስል ጋበዝኳት። አመሰግናለሁ ሚስተር አለችና በእርግጥም በሚቀጥለው ቅዳሜ መጣች። ወዲያው ልጆቿም ተከትለዋት መጡ። አሁን ማርታም ልጆቿም ታማኝ አባሎቻችን ሲሆኑ ልጆቿ በእኛው ትምህርት ቤት ውስጥ በመማር ላይ ይገኛሉ። ስለዚህ በዚያ በሰበኩበት ቀን የአድቬንቲስትን ጉባኤ ስመለከት ማርታንና ልጆቿን በማየቴ በጣም ደስ አለኝ። ብዙ ሳንቆይ አንድ ቀን ማታ ወደ ጸሎት ቤት ለመሄድ ስንዘጋጅ አንድ አምቡላንስ ከሚሲስ ፊሊፕስ ቤት ፊት ለፊት ቆሞ አየሁ። ቀደም ሲል በአንጎሏ ውስጥ ደም ፈሶ ስለነበር በዚሁ ምክንያት ስትሰቃይ ሰንብታ ከ2 ቀናት በኋላ ተመልሳ ራሷን ሳታውቅ አረፈች። የሮብን ትምህርት ጥያቄዎች መልሶች በሚንቀጠቀጠው እጇ ጽፋቸው ነበር። በዚያች ጣቷ የጻፈቻት የመጨረሻዋ ቃል አንሞትም የምትል ነበረች። በእርግጥ ሁሉም ሰው የመጀመሪያውን ሞት ይሞታል። ጻድቃን ግን በራእይ ምዕራፍ 20 ላይ የተጠቀሰውን ሁለተኛውን ሞት አይሞቱም። በዚያ ላይ ሚሲስ ፊሊፕስ ሙሉ እምነት ነበራት። የቀብሩን ሥነ ሥርዓት የማካሄዱ ዕድል የኔ ነበር። ቤተ ክርስቲያኑ በወዳጆቿና በጎረቤቶቿ ሞልቶ ገንፍሎ ነበር። እንዲያውም ቀኑ የምስጋና ቀን ነበር የሚመስለው። ታላቅ አርበኛ በኃጢአት ላይ ድልን ተቀዳጅታ መሳሪያዋን አወረደች። አሁን ሰይጣን ሊደርስበት በማይችል ቦታ አርፋለች። ለእርሷ ለማዘን አልቻልኩም። ቀጥላ የምትሰማው በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 16 እስከ 17 እንደተጻፈው የጌታ የኢየሱስን ድምፅ ይሆናል። የዘላለም ሕይወት የእርሷ ይሆናል። አለመሞትንም በውስጧ ትለብሳለች። ያን ጊዜ ከምትወደው ከጓደኛዋ ጋር ትገናኛለች። ምን አይነት መገናኘት ይሆን? በመጨረሻዎቹ ሁለት ምዕራፎች ላይ እንደተጻፈው በወርቃማው መንገድ ላይ ይራመዳሉ። ምን አይነት ደስታ ይሆን? ከቀብሩ በኋላ ልጇን ለመገናኘት ሄድኩኝ። ገና ልቡን ለጌታ ስላላስረከበ የምናገረውን ቃላት ጌታ እንዲሰጠኝ ለመንኩት። እናትህ በጣም ትወድህ እንደነበር አውቃለሁ። በየቀኑም ትጸልይልህ ነበር፣ እስከ መጨረሻው ሰዓት ትጸልይልህ ነበር ስለው፣ አዎ አውቃለሁ አለ። ቀጠለና ስለ እኔ መጸለይህን አታቋርጥ አለኝ። ግን ይህን ኃይለኛ ጠጪና ሸካራ የሆነ ሰው ልብ የሚነካ ምን ቃል ለመናገር እችላለሁ?
ከጥቂት ዓመታት በፊት እኔንም አይተኸኝ ቢሆን ኖሮ ክርስቲያን የምሆን አልመስልም ነበር። ለዚህ ያበቁኝ ወላጆችህ ናቸው። በእውነት ቅዱሳን ነበሩ
አልኩት።
አውቃለሁ ቅዱሳን ነበሩ
አለ ቀስ ብሎ ወደ መሬት እየተመለከተ በባርኔጣው ይጫወት ነበር።
ግን ሁል ጊዜ እንዲህ አልነበሩም። ኋላ ነው ወደ ቅዱሳንነት የተለወጡት
አለ። እነዚህ ቃላት ተስፋ ሰጡኝ። እኔም ቅዱስ ለመሆን እችላለሁ ማለት ነው።
ፍጹም ወደ ሆነው ወደ ምሳሌያችን ኢየሱስ ስመለከት ብዙ የምጓዘው መንገድ አለኝ አልኩኝ ለራሴ። ግን ወደ ኋላ ዞር ብዬ ስመለከት ምን ያህል አስጉዞ ከዚህ እንዳደረሰኝ ስገነዘብ መንፈሳዊ ድፍረት ይሰማኝ። በእኔ ውስጥ የሚሠራውን ሥራ ገና እንዳልጨረስኩ አውቃለሁ። ግን ከፈቀድሁለት በእኔ የጀመረውን ይፈጽመዋል። አንድ ቀንም ወደ ቤቱ ይወስደኛል። ዲታው የዋሻ ሰው ምዕራፍ 18ና የመጨረሻው ክፍል ሳምንት ይቀጥላል።